እሺ፣ እንግዲህ RAM በምስሉ ላይ እንደምታዩት ይህንን ይመስላል። RAM የሚባለው random access memory ነው። ሲተነተን abbreviation ኑ random access memory ይባላል። Random access memory የተባለበት እንግዲህ ዋናው እስከ ስሙ ራሱ ስትጀምሩ randomly ነው። እዚህ RAM ላይ የተቀመጡትን መረጃዎች ምንድን ነው የምናደርጋቸው? Randomly ነው access የምናደርጋቸው። Random ማለት ቃሉን ስንፈታው በአማርኛ በቅደም ተከተል ሳይሆን በፈለገው processor ኡ በፈለገው መንገድ ምን ያደርጋል? መረጃዎቹን access ያደርጋል። ከ RAM ማለት ነው። እንዴት እንደሆነ አሁን አሳያችኋለሁኝ። እሺ፣ random access memory የሚቀመጥበት ቦታ DIMM ይባላል፣ ወይም ደግሞ dual inline module memory ይባላል። Motherboard ኣችን ላይ ባለፈው motherboard ትምህርት ላይ RAM የቱ ጋር እንደሚሰካ አይተናል። ያ ቦታ slot ይባላል። Slot የምንለዋለን ግን ለ RAM ምኑ ነው? Module ኡ ነው። Module ኡ ነው። ይህም module ምን ይባላል? ሁለት አይነት module ኦች አሉ። Single inline module memory እና double inline module memory የሚባሉ አሉ። ሁለት አይነት module memory ዎች አሉ። እነሱም እንደሆኑ እናያቸዋለን። በአሁን ግን modern የሆነው አሁን በአጠቃላይ motherboard ኣችን ላይ የምናገኘው dual inline module memory ነው። RAM ኡ የሚሰካበት module dual inline module memory ነው። ልዩነታቸውን እንዴት እንደምንለይ እናያለን። እሺ፣ ስለዚህ ሁለቱ መሰረታዊ ነገሮችን ከያዝን፣ dual inline module memory እና single inline module memory ን ከያዝን በምንድን ነው የሚለዩት የሚለውን ስናይ እዚህ ጋር እንደምታያቸው በ pin ኦች ነው የሚለየው። እነዚህ dual inline module memory የሚባሉት እነዚህ pin ኦች እዚህ ጋር የምታያቸው ለስንት ስንት አላቸው? 168፣ 184፣ 240፣ 288 እንደዚህ አይነት ምን አላቸው? Pin ኦች አላቸው ማለት ነው። እነዚህ የምታያቸውን ጥርሶች ስትቆጥሯቸው፣ በቢጫ ያሉትን ጥርሶች ስትቆጥሯቸው በእንደዚህ አይነት እንትን ይላሉ ማለት ነው። RAM እንግዲህ በ motherboard ትምህርታችን ላይ እንዳያችሁት የሚሰካው እዚህ ጋር ነው። እነዚህ memory slot ይባላሉ። ለ RAM ኡ ምንድን ናቸው? Module ነው። ስለዚህ ይሄንን እንዳትረሱ ማለት ነው። RAM ሁለትም አራትም module ሊኖረው ይችላል። Module ማለት RAM የሚሰካበት ቦታ slot ያልኳችሁ ወይም module የምንለውለን ሁለት ወይም አራት ይኖራል። ሁለት የ RAM መሰኪያ ቦታ ወይም አራት የ RAM መሰኪያ ቦታ ይኖራል ማለት ነው። መጀመሪያ ላይ ያነሳሁላችሁ concept ነው አሁን እንግዲህ በትምህርታችን ላይ እያነሳን ያለ ነው። ትነኩ እንግዲህ እዚህ ጋር ተመልከቱት። ምን ምን አለ? Hard disk አለን። ከ hard disk ደግሞ እዚህ ጋር መሀል ላይ ምን አለ? RAM አለ። ከ RAM ደግሞ ወደ ምን ይመጣል? ደግሞ እዚህ ጋር CPU አለ ወይም ደግሞ processor ኣችን አለ። እነዚህን processor ኦች እነዚህን ሂደቶች አልፎ ነው መረጃ የሚወጣው ማለት ነው። ስለዚህ ኮምፒውተር ላይ power ገባ ማለት ከ hard disk ላይ የነበሩት እዚህ ጋር በቀይ ክብ የምታዩት እዚህ ታች ጋር ያለው በሲሊንደር ውስጥ ያለው እነዚህ መረጃዎች ወደ ምን ይሄዳሉ ማለት ነው? ወደ RAM ይሄዳሉ። ከ RAM ደግሞ ወደ ምን ይሄዳሉ ማለት ነው? መረጃው ወደ processor ይሄዳል ማለት ነው። እንደዚህ ነው step ኡ እንጂ ቀጥታ ከ hard disk ተነስቶ ወደ RAM አይሄድም መረጃ። ከ hard disk ተነስቶ ወደ processor አይሄድም። ቀጥታ ከ hard disk ወደ RAM፣ ከ RAM ደግሞ ወደ processor ነው የሚሄደው ማለት ነው። ስለዚህ እዚህ ጋር ማየት ያለብን ነገር ምንድን ነው? እዚህ ጋር መረዳት ያለብን ነገር ምንድን ነው? RAM ኣችን ለምሳሌ RAM ኣችን 2 GB ነው እንበል። 2 GB RAM ኖሮን ከ hard disk processor ኣችን ግን የሚፈልገው 4 GB data ከሆነ፣ አሁን እየሰራችሁ ያለ የሆነ ኮምፒውተር ላይ processor ኣችሁ ያንን ፕሮግራም የሚጠቀሙ በ4 GB memory ቢሆንና የእናንተ ግን RAM 2 GB ከሆነ ምን መሆን አይችልም ማለት ነው። የእናንተ RAM processor ኡ የሚፈልገውን መረጃ በአንድ ይዞ መቀመጥ አይችልም። ስለዚህ ምን ማድረግ አለበት? በተከታታይ ወደ hard disk እየመጣ የቀሩትን data ዎች የቀሩትን ፋይሎች እንደዚህ መመላለስ መቻል አለበት ማለት ነው። ስለዚህ ከ CPU ወደ RAM፣ ከ RAM ደግሞ መልሶ ወደ ምን ሄዳ? ወደ hard disk። ምክንያቱም የቀረ data አለ አምጣ እያለ። ስለዚህ በዚህ ጋር መረዳት ያለባችሁ ምንድን ነው? የ RAM ኣችሁ size ባነሰ ቁጥር ምን ይሆናል ማለት ነው? የኮምፒውተራችሁ ስራ በጣም ይዘገያል፣ slow ይሆናል ማለት ነው ኮምፒውተሩ። ስለዚህ በየትኛውም ቦታ ላይ ኮምፒውተሬ slow ሆነ የሚል ነገር ከሰማችሁ የማ ችግር ነው የሚሆነው? አብዛኛው የ RAM ኡ ማነስ ነው። ስለዚህ RAM ኣችሁን ብትጨምሩ ኮምፒውተራችሁ በደንብ አድርጎ ፍጥነቱ ይጨምራል ማለት ነው። ይሄ እንዳይረሳ። ብዙ ኮምፒውተርን slow የሚያደርጉት ችግሮች አሉ። ቫይረስ አለ፣ corrupt ማድረግ አለ። ግን ከነሱ ደግሞ በዋናነት በቅደም ተከተል ፊት ላይ የምናገኘው ማንን ነው? RAM ን ነው። RAM ትንሽ ከሆነ size ኡ ኮምፒውተር slow ይሆናል፣ ሁል ጊዜ ይዘገያል። እሺ፣ RAM መረጃን ለማስቀመጥ ምን ይፈልጋል? በ electrically charge መደረግ አለበት።
Electrically charge መደረግ አለበት። እነዚህ የምታያቸው box ኦች ወይም ደግሞ chip ኦች ውስጥ capacitor ኦች አሉ። Capacitor በኮምፒውተር ላይ ብቻ አይደለም፣ በማንኛውም electronic device ላይ ስራው power መያዝ ነው። Power እየያዘ እየለቀቀ ነው የሚሰራው። ስለዚህ ኮምፒውተራችን ደግሞ እንደምናውቀው የሚያውቀው ቋንቋ 0ና 1 ነው። 0ና 1 ማለት እንግዲህ binary ይባላል። የኮምፒውተር ቋንቋ ነው። ሰው አማርኛ፣ አሁን ለእናንተ አማርኛ እንደማወራው፣ እንግሊዝኛ ደግሞ ተናጋሪ እንግሊዝኛ እንደሚያወራው፣ በኮምፒውተር ላይ ደግሞ የሚረዳው ቋንቋ የኮምፒውተር ቋንቋ binary ይባላል። 0ና 1 ብቻ ነው ኮምፒውተር የሚያውቀው። በፊትም አይተነዋል፣ ለመከለስ ያክል ነው። ስለዚህ ኮምፒውተራችን 0ና 1ን ካወቀ እንዴት ነው፣ ይሄ RAM የሚባለው ነገር hardware ነው። ስለዚህ እንዴት አድርጎ ነው 0ና 1 የሚለየው ብንል ምን በማድረግ ነው? Power ወይም ደግሞ ውስጡ ባሉት capacitor ኦች ኃይል ይዛሉ፣ power ይዛሉ። ስለዚህ power ወጣ ማለት አንድ ነው ማለት ነው። Power የለም ማለት ዜሮ ነው ማለት ነው። ስለዚህ 0ና 1 ማለት በኮምፒውተር ውስጥ power ገባና power የለም ማለት ነው። ስለዚህ አንድ እቃ በኮምፒውተር ውስጥ power ሲለቅ ስንት ማለት ነው? አንድ እያለ ነው ማለት ነው። Power ካለቀቀ ደግሞ ምን እያለ ነው ማለት ነው? ዜሮ እያለ ነው ማለት ነው። ስለዚህ በእንደዚህ አይነት ሁኔታ 0ና 1 እየተባሉ እየተግባቡ በእኛ ደግሞ መጨረሻ ላይ በሚገባን ቋንቋ ተገልብጦ ይወጣል። እሱን ወደፊት እናየዋለን። አሁን ግን እንድትይዙልኝ የምፈልገው በዚህ በ RAM ሁኔታ ውስጥ፣ በ RAM ትምህርታችን ውስጥ RAM እዚህ chip ኦች ውስጥ capacitor አለ። Capacitor ኦቹ power ይዛሉ። Power ተይዞ ነው ምን የሚሆነው፣ 0ና 1ን እየለየ የሚሄደው። እና እዚህ ውስጥ ያሉት capacitor ኦች ደግሞ ምን መሆን ይፈልጋሉ? Constantly electric charge መደረግ አለባቸው። እነዚህ ጥርሶች ተገናኝተዋል ከ motherboard ጋር። ስለዚህ power ይገባል። ስለዚህ በእነዚህ አማካኝነት capacitor ኦቹ charge በደንብ መደረግ አለባቸው፣ consistently ወይም ደግሞ በተከታታይ ያለማቋረጥ ማለት ነው። ስለዚህ capacitor ኦቹ charge በሚደረጉ ሰዓት 0ና 1ን በአግባቡ እየጠፉ እየበሩ ምን ማድረግ ይችላሉ ማለት ነው፣ መሄድ ይችላሉ ማለት ነው። ስለዚህ የ RAM አንደኛው የ RAM አይነት DRAM ይባላል ወይም ደግሞ dynamic RAM ይባላል። Dynamic RAM እንግዲህ ከስሙ እንደምንረዳው dynamically ነው የሚሰራው። Dynamic ነው ስንል ምን መሆን አለበት? Capacitor ኦቹ consistently ምን መሆን አለባቸው? Charge መደረግ አለባቸው ማለት ነው። Charge በተከታታይ ምንም ሳይቆም ኮምፒውተራችን charge ማድረግ አለበት። ምኑን? Capacitor ኦቹን። እንደዚህ አይነት RAM ምን ይባላል? DRAM ወይም ደግሞ dynamic RAM ይባላል። እንዳትረሱት። Capacitor ኡን በተከታታይ charge የሚያደርግ የ RAM አይነት ምን አይነት ነው? Dynamic RAM ይባላል ማለት ነው። ወደኋላ እናያቸዋለን። እንደዚህ consistently charge ማይፈልጉ አሉ እና እነሱን ወይም ደግሞ constantly charge መደረግ ማይፈልጉ ስላሉ እነሱን አይነቶች እናያለን።